የደቡብ ክልል ጤና ቢሮ አመራሮችና ሰራተኞች በራሳቸው ፍላጎት ተነሳስተው በዞኑ ለሚገኙ 50 ወላጅ አልባ ህጻናት የትምህርት መርጃ ቁሳቁስ፣ የኮቪድ-19 ወረርሽኝ መከላከያና የንጽህና መጠበቂያ ግብዓቶችን ማበርከታቸውን ገልጸዋል። ድጋፉ በችግር ውስጥ ያሉ ህጻናት በጎነትን ከኛ ተምረው ነገ ለሌላ የበጎ ተግባር እንዲያከናውኑ በማሰብ ጭምር የተደረገ ነው ብለዋል። በተለይም ድጋፍ የሚሹ ዜጎች በዘላቂነት ከችግር ውስጥ እንዲወጡ ከጎናቸው መሆን አስፈላጊ መሆኑን ተናግረዋል።
ትልቁ ነገር የአእምሮ መቀየር መቻል አለበት ነው። ዛሬ support የምናደርጋቸው፣ የምንደግፋቸው አእምሯቸውን ጠብቀው ከፍ ባሉ ቁጥር ነገ ትልልቅ ነገሮችን ሊያደርጉ የሚችሉ ናቸው ማለት ነው። ይህንን ስንል ዘመቻ አይደለም። ሁለተኛ ነገር ብዙ ነገር ከዚህ ቀደም ተሰርቷል። ይህን ሁለቱን ክረምት ወጣቶች በበጎ ፈቃድ ኮቪድ ላይ የሰሩት ስራ የትኛውም አጋር የሰራው ስራ አይደለም። ቤት ለቤት ሄዶ ምግብ እስከ መስጠት፣ ዱቄት እስከ መስጠት፣ ስንዴ እስከ መስጠት፣ ትልቅ ማስክ እስከ መስጠት አድርገዋል። ይህን እንግዲህ እኛ ቀስቅሰናቸው አይደለም፣ በራሳቸው ተነሳሽነት ማለት ነው። እንደ ሀገር ደግሞ በተቀናጀ መልኩ በዚህ መልኩ በሚሆንበት ሰዓት ከፍተኛ ጥቅም ይኖረዋል። ምናልባት መልካም አጋጣሚውን ያላገኙ ልጆች መልካም አጋጣሚ እንዲያገኙ የሚያደርግ ነው።
የቢሮው አመራሮችና ሰራተኞች ከ1 ሚሊዮን ብር በላይ በሆነ ወጪ በጂንካ ከተማ የአቅመ ደካሞችን ቤት የማደስና ወላጆቻቸውን ላጡ ህጻናት የትምህርት ቁሳቁስ ድጋፍ ማድረጋቸውን ተናግረዋል። የቤት እድሳቱን በአንድ ወር ጊዜ ውስጥ አጠናቆ ለማስረከብ ታቅዶ ወደ ስራ መገባቱን ጠቁመዋል። የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ በበኩላቸው በጎነት ለኢትዮጵያ ከፍታ በሚል መሪ ሀሳብ በጠቅላይ ሚኒስትሩ የተጀመረው የበጎ አድራጎት ተግባር የበጎነትን ከፍታ በእጅጉ ያየንበትና የመረዳዳት እሴቶቻችንን ያጠናከርንበት ነው ብለዋል።
መማር እየፈለጉ ወላጆቻቸው አቅመ ደካማ በመሆናቸው ምክንያት ትምህርታቸውን በአግባቡ መከታተል ላልቻሉ የክልሉ ጤና ቢሮ በክልሉ ውስጥ ካሉ ዞኖች ደቡብ ኦሞን መርጦ የባሰ ችግር ያለበት ጋር ደርሼ ቢረዳ ይሻለኛል ብሎ አንጻራዊ ርቀቱ ሳይገድበው ያለው management በሙሉ ያለውን ነገር ይዞ እዚህ መጥቶ ለእነዚህ ህጻናት፣ ለእነዚህ ወጣቶች የትምህርት ቁሳቁስ እና ሌሎች መርጃ መሳሪያዎችን በሚሰጥበት በጣም በጎ የሆነ ልብን በሚያረካ ፕሮግራም ላይ ተገኝቼ ይህን አስተያየት፣ ይህን ንግግር ለማድረግ በመቻሌ በእውነቱ በጣም ደስ ብሎኛል።
ከበጎ ተግባር ተሳታፊዎች መካከል አቶ ተፈራ ፊሊጶስ እንደገለጹት በጎ ፈቃድ አገልግሎት ያለምንም ክፍያ የሚከወን በመሆኑ የሚሰጠው የአእምሮ እርካታ በምንም የማይለካ ነው። ዛሬ የምታደርገው መልካምነት ለነገ ሕይወትህ ዋስትና ነው ያሉት አስተያየት ሰጪው በተለይም አቅመ ደካሞችን መደገፍ ልዩ ስሜት የሚፈጥርና አንድነትን ይበልጥ የሚያጎላ መሆኑን አብራርተዋል።
ፈጣሪም ለሰው ልጆች የሚሰጠው ትልቁ ትምህርት መልካምነትን፣ በጎነትን፣ መተሳሰብን፣ ፍቅርን አንዱ ለአንዱ እዚህ አንዱ ጋር ትንሽ የሚባል ድጋፍ ሌላው ጋር ሲሄድ ትልቅ ያንን ሰው ሕይወት የሚቀይር ነውና ስለዚህ በዛ መልኩ አይቶ ሳይናቅ፣ ይሄ ትንሽ ነው ሳይባል፣ ይሄ በጎ ነገር ሄዶ ሰውን ሊጠቅም አይችልም ሳንል፣ መልካም ነገር በእጅ ያለን ነገር በጎ ለማድረግ ትልቅ ባለሀብት መሆን አይጠበቅም። ሰው መሆን በቂ ነው።
የክልሉ ጤና ቢሮ አመራሮችና ሰራተኞች በጂንካ ሚሊኒየም ጤና ጣቢያ የችግኝ ተከላና የደም ልገሳ አከናውነዋል።